ኸዲጃ ረዲየላሁ ዐንሃ በወቅቱ በነበረው ማህበረሰብ ትልቅ ክብርና ዝና ከሚሰጠው ቤተሰብ የወጣች ሴት ነበረች። አባቷ ኹወይሊድ በአንድ የጦር መሪዎች መካከል የሚጠቀስ ነበር። ኸዲጃ ረዲየላሁ ዐንሃ አብሯት ይኖር የነበረው ቱጃር የትዳር ጓደኛዋ ከፍተኛ ሀብት ትቶላት ነበር። በወቅቱ በታማኝነቱና በእውነተኝነቱ የሚታወቅ አንድ ሰው በአቅራቢያዋ ይኖር ነበር። ይህ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኸዲጃ እኚህ ሰው የተወሰነውን ሀብቷን ኃላፊነት በመውሰድ ወደ ሶሪያ እየተመላለሱ የንግድ ተግባር እንዲያከናውኑ ወከለቻቸው። እርሳቸውም ኸዲጃ በሰውየው ውጤታማ ስራ ከሚገባው በላይ በመርካት ትደሰታለች። ሙሐመድ ሰለላሁ ዐለይሂ ወሰለም ባሳዩት የሥራ ትጋትና ታማኝነት የተነሳም ኸዲጃ ከእርሳቸው ጋር ልዩ ቁርኝት እንዲኖራት ተመኘች። በርካታ የተከበሩ የቁረይሽ ሰዎች በተደጋጋሚ ለጋብቻ ጠይቀዋት ፍቃደኛ ሳትሆን የቆየች ቢሆንም ሙሐመድ ሰለላሁ ዐለይሂ ወሰለም ግን ልቧ ውስጥ ዘልቀው ገቡ። እናም ምንም ሳታቅማማ የትዳር ጥያቄ አቀረበችላቸው። የሙሐመድ ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብም ለጋብቻው እውቅናቸውን ቸሩ። ሙሐመድ ሰለላሁ ዐለይሂ ወሰለም እና ኸዲጃ በጋብቻ ተሳሰሩ። በዚህ ወቅት የሙሐመድ ዐለይሂ ሰላቱ ወሰላም ዕድሜ 25 ሲሆን የኸዲጃ ደግሞ 40 ዓመት ነበር። እናታችን ኸዲጃ ረዲየላሁ ዐንሃ ሁለት ጊዜ አግብተው የፈቱና የሶስት ልጆችም እናት ነበሩ። ረሱል ዐለይሂ ሰላቱ ወሰላም ጋብቻ ሲፈጽሙ የመጀመሪያ ነበር። ሁለት ሰዎች ለ25 ዓመታት የደስታ ሕይወትን አብረው አሳልፈዋል። ስድስት ልጆችም አፍርተዋል። ቃሲም የሚባለው የመጀመሪያው ልጃቸው ሲሆን ገና በተወለደ በሁለተኛ ዓመቱ ነበረ የሞተው። ቆይቶ የተወለደውም አብዱላህ የተባለው ሌላው ልጃቸው ነው። እሱም ገና በጨቅላ ዕድሜው አለፈ። ያም ሆኖ ኸዲጃና ሙሐመድ ዐለይሂ ሰላቱ ወሰላም አብሯቸው በሕይወት የዘለቁ አራት ሴት ልጆችን አፍርተዋል። እነሱም ዘይነብ፣ ሩቅያ፣ ኡም ከልቱም እና ፋጡማ ነበሩ። ረሱል ዐለይሂ ሰላቱ ወሰላም ጅብሪል ዐለይሂ ሰላም ለመጀመሪያ ጊዜ ወሕይ ይዞ የመጣ ጊዜ ከፍተኛ ፍርሃትና ጭንቀት ላይ ነበሩ። ሚስታቸው ኸዲጃ ረዲየላሁ ዐንሃ እንዲህ ብለው አጽናኗቸው። ምንም አይነት ጭንቀት ሊገባህ አይገባም። የኸዲጃ ነፍስ በበላይነት በሚቆጣጠረው አምላክ እምልልሃለሁ፣ የአላህ መልእክተኛ ነቢይ ተደርገህ ለዚህ ሕዝብ ሳትላክ አልቀረህም። አንተ መልካም ስብዕናን የተላበስክ፣ ለቤተሰብህ ጥሩ፣ በቃልህ የምታድር፣ እውነተኛና ዘውትር ለተቸገሩ ሰዎች የምትደርስ ለጋስ ሰው በመሆንህ አላህ በምንም መንገድ አያሳፍርህም በማለት አጽናኗቸው። ኸዲጃ ረዲየላሁ ዐንሃ በተወለዱ በ65ኛው ዓመት ሞቱ። ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ለ25 ዓመታት በፍቅር አብሯቸው በኖረችው ሚስታቸው ኸዲጃ ሞት ጥልቅ ሐዘን ላይ ወደቁ። ኸዲጃ ሕይወቷ እስካለፈችበት ጊዜ ድረስ ያላትን አቅም ሁሉ በማሟጠጥ ባሏን ደግፋለች። እስልምናን በሕዝብ ፊት ይፋ ያደረገች ጀግና ሴትም ነበረች። አቡ ሁረይራ ረዲየላሁ ዐንሁ በሐዲሳቸው ኸዲጃ ረዲየላሁ ዐንሃ በሕይወት በነበረችበት አንድ ቀን ጅብሪል ዐለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት የሚከተለውን መናገሩን ዘግቧል። አንቱ የአላህ መልእክተኛ ሆይ፣ ኸዲጃ የሚበላና የሚጠጣ ነገር ይዛልህ ወደ አንተ በመምጣት ላይ ናት። አንተ ዘንድ ስትደርስ ከአላህና ከኔ መላኢካው ጅብሪል ሰላምታ የተላከላት መሆኑን ንገራት። ጀነት ውስጥም አንዳች ረብሻና ድካም የሌለበት እንዲሁም በጌጥ ያቆጠቆጠ ቤተ መንግስት የተዘጋጀላት መሆኑንም አበስራት። ኸውለት የተባለች አንድ ዘመዳቸው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ በመምጣት ቤታቸው በሚያሳዝን ሁኔታ ጠባቂ ከማጣቱም በላይ ልጆቻቸውም እናት እንደሚያስፈልጋቸው ታሳስባቸዋለች። ነቢዩም ዓለይሂ ሰላቱ ወሰላም ግን ታዲያ ኸዲጃን ልትተካ የምትችል ሴት ማግኘት ይቻላልን? የሚል ጥያቄን ያቀርባሉ። ዘመዳቸውም የአቡበክር ስዲቅ ልጅ ዓኢሻ እንዳለች ትናገራለች። ነቢዩም ዓኢሻን ገና ሕፃን መሆኗን ይናገራሉ። በዚህ ወቅት ነቢዩ ዓለይሂ ሰላቱ ወሰላም 53 ዓመት ሲሆናቸው ዓኢሻ ግን የ7 ዓመት ሕፃን ነበረች። ሆኖም መፍትሄ የማታጣው ኸውለት ግን ሰውዳ የምትባል ሴት ሚስታቸው እንድትሆን ሐሳብ ታቀርባለች።